ሰላም፣ እንዴት አላችሁ? የከፍቲዩብ ተመልካቾቼ፣ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። በዛሬው ቪዲዮዬ ከመገናኛ በስተ ምስራቅ በኩል የሚገኙ የአዲስ አበባ ከተማ ውስጥ የሚገኙ መኖሪያ ቤቶችን እነግራችኋለሁ። በተለይ በዛሬው ቪዲዮ የኮንዶሚኒየም ቤቶችን ዋጋ መነሻ በማድረግ በአሁኑ ሰዓት ከመስከረም 1 ቀን 2018 ዓመተ ምህረት ጀምሮ የቤት ዋጋ በምን ያህል ደረጃ እየተሸጠ ነው የሚለውን ዝርዝር መረጃ ሰጣችኋለሁ። አብራችሁን ቆዩ። ቻናሉን subscribe፣ like፣ comment እንድታደርጉ ጋብዛችኋለሁ። ቀዳሚ የማደርግላችሁ የ40/60 ኮንዶሚኒየም ቤትን ይሆናል። 40/60 ባለ ሁለት መኝታ ቤት፣ ሁለት መታጠቢያ ክፍል ያለው፣ 83 ካሬ ሜትር የሚሰፋውና ቦሌ በሻሌ ተብሎ የሚጠራው ኮንዶሚኒየም ጋር ያለውን ዋጋ እነግራችኋለሁ። 5,800,000 ብር ይባላል። ሙሉ በሙሉ ግንባታው የተጠናቀቀ ነው። መታጠቢያ ክፍሉ፣ kitchen ኑ፣ ሁለቱ መኝታ ቤቶች፣ ኮሪደሩ እንደዚሁም ደግሞ ሁለቱም ባኞ ቤቶች እና ሳሎኑ በደንብ ተደርጎ በሴራሚክ የተሰራ ነው። እንደዚሁ ደግሞ መስኮቶቹ በአልሙኒየም frame የተደረጉ ናቸው። እንደዚሁም ዘመናዊ የሆኑ ሴራሚክ የተነጠፈባቸው ነው። በተጨማሪም ደግሞ አዲስ የሆነ kitchen cabinet ዙሪያውን ገብቷል። እንዲሁም በተጨማሪ ደግሞ ቦርድም ተገጥሞላቸዋል። ማለትም ቁምሳጥን የተገጠመላቸው ናቸው። እያንዳንዳቸው የልጆች ማጥኛ ቦታዎችም አሉት። ይህንን ሁኔታ መመልከት የምትፈልጉ ካላችሁ በ0945 96 49 99 ላይ ብትደውሉላቸው መረጃ ይሰጧችኋል። ቦሌ በሻሌ ማለትም ወደ ከአያት አለፍ ብላችሁ ወደ አራብሳ መሄጃ ላይ የሚገኝ ኮንዶሚኒየም ነው። በአብዛኛው የ40/60 ኮንዶሚኒየም ናቸው እዚህ ላይ የሚገኙት። ነባር ነው። 5 ዓመት ሞልቶታል። ካርታ ሙሉ በሙሉ ዲጂታል ካርታ የያዘ ነው። ስም ማዞር ይቻላል፣ ለባንክም ማድረግ ይቻላል ተብላችኋል። ይህንን ቤት ማየትም መግዛትም የምትፈልጉ በነገርኳችሁ ስልክ ቁጥር በቀጥታ ለነሱ መደወል የምትችሉ መሆኑን በዚህ አጋጣሚ ልነግራችሁ እፈልጋለሁ። ሌላው ደግሞ አራብሳ አካባቢ የሚገኙ ቤቶችን በብዛት እንመለከታለን። ቀዳሚ የማደርግላችሁ አነስተኛ ገቢ ያላችሁ ኢትዮጵያውያን፣ ማለትም እንግዲህ እስከ 2.3 ሚሊዮን ብር መግዛት የምትችሉ፣ አቅማቸውም እንደዚህ የሆነ፣ ማለትም ባንክ ሰራተኞች እንደዚሁም ሌሎች መጠነኛ ገንዘብ ገቢ ያላችሁ ሰዎች መግዛት የምትፈልጉትን ቤት ነው። የቤቱ አይነት ስቱዲዮ ቤት ነው። ስቱዲዮ ማለት እንግዲህ መታጠቢያ ክፍል አለው እና ሳሎን አለው፣ kitchen አለው። ከዛ ውጪ መኝታ ቤት የሌለው ማለት ነው። በእርግጥ አንዳንዶቹን በተለይ 37 ካሬዎቹ ምን ተደርገው ይሰራሉ? ባለ አንድ መኝታ ቤት አድርገው ከሳሎኑ ላይ ቀንሰው ይሰራሉ። ይህንንም ቤት መግዛት የምትፈልጉ ሰው እንግዲህ ምንም አይነት መኝታ ቤት የለውም። መኝታ ቤታቸው እዚሁ ሳሎን ውስጥ ነው የሚሆነው። 37 ካሬ ሜትር ይሰፋል። ቤቱ የሚገኘው ቦሌ አራብሳ ሲሆን በጥሩ ሁኔታ የተሰራና አንደኛ ፎቅ ላይ የሚገኝ ነው። የመኪና ማቆሚያ እዛው ግቢ ውስጥ የተዘጋጀለት አለ። ለትራንስፖርት መጠቀሚያም ቅርብ በሆነ አካባቢ ላይ የሚገኝ ነው ተብላችኋል። ይህንን ቤት መግዛት የምትፈልጉ ካላችሁ በ0985 29 31 21 ላይ ብትደውሉላቸው መረጃ የሚሰጧችሁ ይሆናል። እዛው ቦሌ አራብሳ ላይ የሚገኙ ደግሞ በ44 ካሬ ሜትር ስፋት ያላቸው፣ በተለምዶ እንግዲህ 10/90 ተብሎ የሚጠሩትን ቤቶች ነው የምነግራችሁ። ይሄኛው ቤት ደግሞ አጠቃላይ ካሬ ስፋቱ 44 ካሬ ሜትር ስፋት ይሰፋል። ቤቱን ሁኔታ እንዲሁ ለመግለጽ ያክል ሁለተኛው ፎቅ ላይ ነው የሚገኘው፣ ማለትም መጨረሻው ፎቅ ላይ ነው የሚገኘው። ኮርኒስ ተሰርቶለታል። እንደዚሁም ደግሞ የውስጥ በሮቹ በዘመናዊ መልኩ የተሰሩ ናቸው። ቆንጆ ቀለምም ተቀብቷል። ቀለም እድሳት አያስፈልገውም። ቤቱ ሳየው ጥሩ ይመስለኛል፣ ከተላከልኝ ፎቶ ላይ ስመለከተው ማለት ነው። እንደዚሁ ሳሎኑም ሰፊ ነው። አረቢያን መጅሊስ ይዟል። እንደዚሁም ደግሞ መለስተኛ የቲቪ ማስቀመጫ አለው። ደህና ይመስለኛል። በተለይ 2.5 2.85 ሚሊዮን ብር ለሚያወጣበት ሰው መለስተኛ ነው ብዬ አስባለሁ። ቤቱ የሚገኘው ቦሌ አራብሳ ሲሆን በጥሩ ሁኔታ የተሰራ ሁለተኛ ፎቅ ላይ የሚገኝ ነው። መኪና ማቆሚያ እዛው ግቢ ውስጥ አለ። የተጠናከረ ጥበቃም አለው። ቦታው ለትራንስፖርት ተጠቃሚዎች ምቹ የሆነ ነው። ወደ ሁሉም አቅጣጫ ታክሲዎች አሉት። እንደዚሁም ደግሞ እዳ ሙሉ በሙሉ እየዘጋ ነው። ለባንክም ለ cash ገዢዎችም ለሁለቱም አይነት መሆን ይችላል። ይህንኑ ቤት ከፈለጋችሁ ቅድም የነገርኳችሁን 0985 2931 21 ላይ ብትደውሉላቸው እንደዚሁ መረጃ ይሰጧቸዋል። ሌላው የምንመለከተው ቤት ደግሞ የቅድሙ 37 ካሬ ሜትሩ ያልኳችሁ ጠቅላላ ዋጋው 2.3 ነው። ይሄኛው ደግሞ 44 ካሬ ሜትሩ ደግሞ 2.8 ሚሊዮን ብር ነው። ልዩነታቸውን እንዲገባችሁ ነው። ያኛው 37 ካሬ ነው፣ ይሄ ደግሞ 44 ካሬ ነው። ሌላ እንመልከት እስኪ፣ ወደ ባለ ሁለት መኝታ ቤቶቹ እንሂድ። እዛው አካባቢ ነው ይሄኛውም የሚገኘው። ባለ ሁለት መኝታ ቤት ነው። ጠቅላላ ስፋቱ 84 ካሬ ሜትር ስፋት አለው። ሁለት መኝታ ቤት አለው። አንድ መታጠቢያ ክፍል ነው ያለው። ቦታው የሚገኘው ቦሌ አራብሳ ተብሎ የሚጠራው ነባሩ site ነው። በጥሩ ሁኔታ የተሰራ አራተኛው ፎቅ ላይ የሚገኝ ነው ቤቱ። መኪና ማቆሚያ አለው ግቢው። የተጠናከረ ጥበቃም እንደዚሁ አለው። ለትራንስፖርት ተጠቃሚዎችም ወደ ሁሉም አቅጣጫ መሄድ የሚችሉ ታክሲዎች እዛው አካባቢ የሚገኝ ነው። እዳ ሙሉ በሙሉ የዘጋ ነው። ለባንክም ለ cash ገዢዎችም የሚሆን ነው። ጠቅላላ ዋጋው ግን 5.2 ሚሊዮን ብር ተብሏል። እኔ የቤት ዋጋ ካቀረብኩኝ ቆየት ብያለሁ። በእርግጥ ግን ከዛ ጋር ሲነጻጸር 300 ሺህ ብር ጭማሪ ታይቶበታል ይሄኛው ቤት። ወደ ሌሎቹ ኮንዶሚኒየም ዋጋ ልለፍላችሁ። አሁንም እስኪ ባለ አንድ መኝታ ቤት 44 ካሬ ሜትሩን ልንገራችሁ። ቅድም የገለጽኩላችሁ አይነት ነው። 44 ካሬ ሜትር ስፋት አለው። ቤቱ የሚገኘው በጥሩ ሁኔታ የተሰራና ሶስተኛ ፎቅ ላይ የሚገኝ ኮንዶሚኒየም ቤት ነው። 44 ካሬ ሜትር ነው። በእርግጥ እንዳልኳቸው 44 ካሬ ሜትር የ10 90 ተብሎ የሚጠሩት አይነት ቤቶች ናቸው። የመኪና ማቆሚያም የተጠናከረ ጥበቃም ያለው ግቢም ያለው ቤት ነው። ለትራንስፖርት ተጠቃሚዎችም ቅርብ ነው። አራብሳ በእርግጥ በአብዛኛው ለእንደዚህ አይነት ነገር በጣም ቅርብ ነው። ይህንን ቤት መግዛት የምትፈልጉ ቀደም ሲል በነገርኳችሁ ስልክ ቁጥሮች እነሱ ጋር መደወል ትችላላችሁ። በነገራችን ላይ የነገርኳችሁ ስልክ ቁጥር የ broker ነው፣ ማለትም ደላሎች ናቸው። ቤቱን ሊያሳያችሁ ይችላሉ። ሲሸጡ ግን ኮሚሽን ይቀበሏቸዋል። ይህንን እንድታውቁት፣ ምክንያቱም ሲልኩልኝም እሱን ታሳቢ አድርገን ንገራቸው ስላሉ ነው። ሌላው የምንመለከተው 3.3 ሚሊዮን ብር ነው የሚሸጠው ነው። ቅድም ያልኳችሁ 44 ካሬ ሜትር ማለት ነው። ወደ ሌላው ቪዲዮ ስናልፍ እንደዚሁ 47 ካሬ ሜትር ስፋት ያላቸውን ባለ አንድ መኝታ ቤቱን ነው የምንመለከተው። 47 ካሬ ሜትር ስፋት በጣም ቆንጆ ነው ለባለ አንድ መኝታ ቤት። እዛው ቦሌ አራብሳ የሚገኝ ነው። ቤቱ የሚገኘው ቦሌ አራብሳ ነው። አራተኛ ፎቅ ላይ ነው የሚገኘው። እዳ ሙሉ በሙሉ እየዘጋ ነው። ለባንክም ለ cash ም ገዢዎች የሚሆን ነው። ይህ ቤት እንግዲህ 3.6 ሚሊዮን ብር የሚሸጥ ነው። ስልክ ቁጥሩ ተመሳሳይ ነው። እዛው አካባቢ ደግሞ ሌሎችን ቤቶችን መመልከት የምትፈልጉ ካላችሁ ለምሳሌ ባለ ሁለት መኝታ ቤት አማራጭ ልስጣችሁ። አሁንም ቅድም 5.3 ነበር የነገርኳችሁ አደለ? ባለ 84ቱ ባለ ሁለት መኝታ ቤቱ አሁን ደግሞ 5 ሚሊዮን ብር የተባለውን የቤት አይነት ነው የምነግራችሁ። አንድ መታጠቢያ ክፍል አለው። 84 ካሬ ሜትር ስፋት አለው። ተመሳሳይ ነው ከቅድሙ ጋር ካልኳችሁ ጋር። ቤቱ የሚገኘው ቦሌ አራብሳ ነው። በጥሩ ሁኔታ ተሰርቷል። ለምሳሌ ቀለሙ የተቀባው pink ነው። እንዴት pink እንደቀቡት አላቅም። ሙሉ ቤቱ የተቀባው pink ነው። እንትን ወለሉ ደግሞ የድሮ ሴራሚክ ሆኖ ግን የጣውላ mood ያለው ነው። በጣም ቆንጆ ነው። ቤቱ ሰፊ ነው። Balcony ዎችም አሉት። ሳሎኑም ትልልቅ ሶፋዎችን ይዟል። በተጨማሪም ክብ ጠረጴዛ ይዟል። የቴሌቪዥን ማስቀመጫ አለው። በግማሽ የተሰራ፣ ማለትም እስከ ግማሽ ድረስ ብቻ የተሰራ የመታጠቢያ ክፍል ሴራሚኮችም ተሰርተውለታል። መኝታ ቤቶቹ ቁም ሳጥኖችን የያዙ ናቸው እና የልጆች አልጋን የያዙ ናቸው። ባለ ሁለት መኝታ ቤት ናቸው። ቤቱ ጠቅላላ ዋጋው 5 ሚሊዮን ብር ብለዋቸዋል። ይህንን ቤት መግዛት የምትፈልጉ ለደላሎቹ በቀጥታ ደውሉላቸው። በ0985 2931 21 ላይ ብትደውሉላቸው የእናንተን አይነት ቤቶች ሊያገናኟችሁ ይችላሉ። እስኪ ከነባሩ site አካባቢ እንመልከት። ይሄኛው ደግሞ 29 ካሬ ሜትር ስፋት ያለው ስቱዲዮ ቤት ነው። 1.9 ሚሊዮን ብር ነው የሚባለው። እዳ የዘጋ ነው። ለባንክም ለ cash ም ይሆናል ተብላችኋል። ይህንኑ ቤት ደግሞ መግዛት ለምትፈልጉ በ0985 2931 21 ላይ ደውሉላቸው። ይሄ የቤት አይነት እንግዲህ በርከት ያሉ አማራጮችን ይዞ የመጣ ነው።
በዘመናዊ ሴራሚክ የተሰሩ የቅርብ ጊዜ እድሳት የተደረገላቸውን ባለ ሁለት መኝታ ቤቶችን ደግሞ ዋጋቸውን ስነግራችሁ 5.2 ይባላል። የቅድሙ አይነት 84 ካሬ ሜትር የሚሰፋው ባለ ሁለት መኝታ ቤቱ ምንድን ነው? እዛው አራብሳ አካባቢ ነው የሚገኘው። ሶስተኛ ፎቅ ላይ ነው። ግን ዋጋው 5.3 እና 5.2 እንደዚሁም 5 ሚሊዮን ብር እየተባሉ ነው። አማካኝ እንግዲህ ቤት ለመግዛት ስትሄዱ ከ5 ሚሊዮን እስከ 5.4 ሚሊዮን ብር አስባችሁ ብትሄዱ መልካም ነው። ቤት ለመግዛት ያሰባችሁ ሰዎች ደግሞ የስም ማዞሪያ ወጪ ቀላል ስላልሆነ እሱንም አስቡበት። ስታስቡ ሂሳቡ እንዴት ነው የሚሰራው? ከዚህ በፊት ቪዲዮ ሰርቼላችኋለሁ። እዛ ገብታችሁ ቪዲዮቹን መመልከት ትችላላችሁ። ሌላው 3 ሚሊዮን ብር የሚሸጠውን ቤት እንመለከታለን። ይሄ 3 ሚሊዮን የሚሸጠው ቤት ባለ አንድ መኝታ ቤት ቅድም ያልኳቸው 44 ካሬ ሜትር ነው። 44 ካሬ ሜትር እንግዲህ ከአሁኑ ገበያ እንደምትረዱት ከ3 ሚሊዮን እስከ 3.3 ሚሊዮን ብር ነው እየተጠሩ ያሉት። እነዚህም ቤቶች መግዛት ትችላላችሁ እዛው አራብሳ ላይ። እስኪ ሌሎች አማራጮችን ለመጨረሻ ጊዜ እንመልከት። ባለ ሶስት መኝታ ቤት ሁለት መታጠቢያ ክፍል ያለው 107 ካሬ ሜትር ስፋት ያለው 40/60 ኮንዶሚኒየም ሆኖ እጅግ በጣም በዘመናዊ መልክ በ real estate standard የተሰራ ምርጥ ቤቶች ናቸው። ከነዛ መካከል አንደኛውን ነው የምጠቅስላችሁ። ዋጋው 8.5 ሚሊየን፣ ባለ ሶስት መኝታ 107 ካሬ ሜትር ስፋት አለው ነው የሚለው። ፎቁ ነው ትንሽ አስቸጋሪ። ይሄ አምስተኛው ፎቅ ላይ ነው የሚገኘው። እንግዲህ ፎቁ የሚጀምረው ከሶስተኛ ነው፣ የመኖሪያ አንድና ሁለት፣ በተለይ አንድና ሁለት ለንግድ አገልግሎት የሚውሉ ናቸው። በአብዛኛው ከሶስት ጀምሮ እስከ አምስተኛው ፎቅ ተፈላጊ ናቸው። ይሄኛው አምስተኛው ፎቅ ላይ የሚገኝ ነው። 40/60 ኮንዶሚኒየም በሻሌ site የሚገኝ ነው። አምስተኛ ፎቅ ላይ ይገኛል። 107 ካሬ ሜትር ስፋት አለው። ሶስት መኝታ ቤት፣ ሁለት መታጠቢያ ክፍል አለው። 5 ዓመት ስለሞላው ዲጂታል ካርታ አለው። ጠቅላላ በ cash ነው መግዛት የምትችሉት። 8.5 ሚሊዮን ብር ተብላችኋል። በ0992 72 68 03 ወይም በ0912 33 79 67 ላይ ደውሉላቸው። በነገራችን ላይ ክቡራን አድማጭ ተመልካቾቻችን፣ የከፍ ቤተሰቦች፣ የምነግራችሁ ስልክ ቁጥሮች የኛ አይደሉም፣ የከፍቲው ስልክ ቁጥሮች አይደሉም፣ ደላሎች ናቸው። በቀጥታ እነሱን ነው የምታገኙት። ቤቱን እነሱ ናቸው የሚያሳዩአችሁ፣ ኮሚሽንም ይቀበሏቸዋል። ስለዚህ ከሁለቱም ተዘጋጅታችሁ እንድትሄዱ ለማሳሰብ ያክል ነው። አንድ ልጨምርላችሁና የዛሬውን ቪዲዮን አጠናቅቃለሁ። በኮንዶሚኒየም ዙሪያ የሰራሁትን ይህንኑ ባለ ሶስት መኝታ ቤት ሁለት መታጠቢያ ክፍል ያለው 107 ካሬ ሜትር ቤትን እዚሁ አምስተኛ ፎቅ ላይ የሚገኘውን ስነግራችሁ እዚህ ላይ ደግሞ 8.6 ሚሊዮን ብር ነው የሚሉት። ያኛው 8.5 ነው፣ የአሁኑ ደግሞ 8.6 ሚሊዮን ነው። ከዚህ የምትማሩት ምንድን ነው? ዞር ዞር ብላችሁ ባያችሁ ቁጥር ዋጋ ልዩነት ይኖራቸዋል። የቤቱ እድሳትና የተሰራበት ማለትም ቤቱ የተገነባበት material አይነትም ይወስናቸዋል። ስለዚህ በደንብ አድርጋችሁ ቤቱን በደንብ ማስተዋል ይጠበቅባቸዋል። ቦታው አያት 49 ያለው አካባቢ ነው። አምስተኛ ፎቅ ላይ የሚገኝ ሶስት መኝታ ቤት ነው። ምቹ የሆነ አካባቢ ነው። በእርግጥ ያኛው በሻሌ ነው፣ ይሄኛው ደግሞ 49 ነው። 107 ካሬ ሜትር ስፋት አለው። ቀሪ እዳ የለበትም። ካርታ ዲጂታል ካርታ አለው። ጠቅላላ ዋጋው 8 ሚሊዮን 600 ሺህ ብር ነው። በ0978 799999 ላይ ደውሉላቸው። ይህን ይመስላል የኮንዶሚኒየም ቤት። በምስራቅ አዲስ አበባ የሚገኙት ቤቶች ዋጋ ይህንን ይመስላል። በደቡብ ማለትም ደግሞ ወደ ቦሌ ቡልቡላ አካባቢ የሚገኙ ቤቶችን ደግሞ በቀጣይ የኮንዶሚኒየሞችን መረጃ ሰጣችኋለሁ። እንደዚሁም የጋርመንት ኮንዶሚኒየም አካባቢ በዛው የሚጠቃለል ስለሆነ እሱንም እነግራችኋለሁ። በደቡብ ምዕራብ አካባቢ አዲስ አበባ የሚገኘውን ደግሞ እንደዚሁ የለቡ አካባቢ ያሉ የኮንዶሚኒየም ቤቶችን እነግራችኋለሁ። በተጨማሪም እዛ አካባቢ ላይ እንግዲህ ጀሞ 1፣ 2ና 3 የሚባሉ ኮንዶሚኒየሞችም አሉ። እነሱንም በተከታታይ የማሳውቃችሁ ይሆናል።
ወደ መካከለኛው አዲስ አበባ ማለትም መገናኛ site ና እንደዚሁም ደግሞ ከመገናኛ ቅርብ ርቀት ላይ የሚገኘው የመሪ site ኣቸውን የ40/60 ኮንዶሚኒየምን በተከታታይ በቪዲዮ የማቀርብላችሁ ይሆናል። ለዛሬው ግን እዚህ ላይ ይብቃንና በቀጣይ ቪዲዮ ግን የማቀርብላችሁ ቪላ ቤቶች፣ G+ ቤቶችን በአዲስ አበባ ከተማ ውስጥ ምን ያህል ዋጋ አላቸው የሚለውን ደግሞ እንዲሁ እሰጣችኋለሁ። ለዛሬው ግን በዚህ እንሰናበት። ቀኑ የተባረከ ይሆንላችሁ። ቻው።